ቦታ ሊቁ እንደተናገረው ማለት ነው። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ ይላል ሊቁ ማለት ነው። በአንቺ ላይ፣ በእመቤታችን ላይ ማለት ነው። እመቤታችን አንድነትና ሶስትነት በጎልቶ የተገለጸባትና የታየባት ናት እመቤታችን ቅድስት ድንግል ማርያም ማለት ነው። ከእሷ በፊት የሥላሴ አንድነትና ሶስትነት ጎልቶ አልታየም፣ አልተገለጸም ነበር። በተለያዩ ማለት ነው። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ። ወልድ ዋሕድ ከእመቤታችን ከቅድስት ድንግል ማርያም ሰው ሳይሆን የሥላሴን አንድነትና ሶስትነት ያወቀው አልነበረም ይላል። ስለዚህ አንዷ እመቤታችን ናት የሥላሴ አንድነትና ሶስትነት የተገለጸባት። እንዴት ከተባለ አብ ለአጽንዖ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ለተዋህዶ። አብ አጸናት፣ መንፈስ ቅዱስ አነጻት፣ ወልድ አደረባት። በዚህ ሶስቱ በእመቤታችን በአንድ ጊዜ ስለተገለጹ የእመቤታችን አንድነትና ሶስትነት የተገለጸባት አንዷ ድንግል ማርያም ናት። ሁለተኛው ደግሞ ደብረ ታቦር ነው። በላዕሌኪ ወበዮርዳኖስ፣ በዮርዳኖስ ደግሞ አንዱ በዮርዳኖስ ወልድ ሲጠመቅ አብ በደመና ሆኖ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ ለመሥዋዕትነት የመረጥኩት ልጄ ይህ ነው፣ እርሱን ስሙት ብሎ በዮርዳኖስ ተናግሯል። መንፈስ ቅዱስ በአምሳለ ርግብ ወርዶ በወልድ ራስ ላይ ተቀምጧል። ሶስትነት ተገለጸ ማለት ነው። አንድነትና ሶስትነት። ሶስተኛው ደግሞ ደብረ ታቦር ነው። በደብረ ታቦርም እንዲሁ ስለተገለጸ ያቺ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን አንድነቱ ሶስትነቱ ይገለጽባታል። ደብረ ታቦር ስለተገለጸባት አንድነትና ሶስትነቱ ማለት ነው። ቤተ ክርስቲያንና ደብረ ታቦር፣ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ደግሞ አማናዊቷ ደብረ ታቦር ትባላለች። የሐዋርያት ወንጌል ይነበባል። እዛ ሐዋርያት ተገኝተዋላ። የነቢያት ትንቢት ይነገራል። ነቢያትም ተገኝተዋላ ደብረ ታቦር ላይ፣ ደብረ ታቦር ላይ ማለት ነው። ወይም ቤተ ክርስቲያን ብሉይንም ሐዲስንም አመስጥራ አብራርታ ስለምትነገርባት ወይም ስለምትናገር ማለት ነው። በዚህ መሰረት ያቺ ደብረ ታቦር የቤተ ክርስቲያን ምሳሌ ናት ማለት ነው። እና እዛ ቦታ ላይ እንደዚህ ሆኖ እያለ ቅዱስ ጴጥሮስ ሶስት ቤት እንስራ ብሎ ተናገረ። ነገር ግን የማይሆን ጉዳይ ነው። ለምን? ቅዱስ ጴጥሮስ እንዲያምን እርሱን እንዲሰማው ነው እንጂ የወጣው ስለ ቤት ስራ ፕላን ሊያወጣ አልነበረም በቦታው የተገኘው። ከዛ በኋላ እንዲህ ሆኖ እያለ ማን መጣ? መጽአ ደመና ብሩህ ወጸለሎሙ ይላል። ብሩህ ደመና መጣና ጋረዳቸው ይላል። ምን አላቸው? ጋረዳቸው። ከደመና ውስጥ እንዲህ የሚል ቃል መጣ ይላል። ምን የሚል ቃል? ወሎቱ ስምዕዎ፣ እርሱን ምን በሉት? እርሱን ስሙት የሚል ቃል ከደመና ውስጥ መጣ። ይህንን ቃል በወንጌል ላይ ተጽፎ እናገኘዋለን። የተናገሩት ሁለት አካላት ናቸው። ይህንን ቃል የምንሰማው የምናገኘው ማለት ነው። ማን ማን ተናገሩት ስንል ፈጣሪ ፍጥረታት እግዚአብሔር አብ ከሰማይ ይህንን ቃል ተናግሮት እንሰማ እናገኘዋለን። ሁለተኛ ደግሞ በሌላ ክፍለ ጊዜ በሌላ ቦታ በቃና ዘገሊላው ሰርግ ላይ እመቤታችን ቅድስት ድንግል ማርያም እርሱን ስሙት ስትል እናገኛታለን። ማና ማን የተናገሩት? ማና ማን የተናገሩት? እግዚአብሔር አብና እመቤታችን ቅድስት ድንግል ማርያም። ለምን ከተባለ እግዚአብሔር አብ የእግዚአብሔር ወልድ ምንድን ነው? ምኑ ነው? አባቱ አይደለም እንዴ? እግዚአብሔር አብ የእግዚአብሔር ወልድ የባሕርይ አባቱ ነው። እመቤታችን ቅድስት ድንግል ማርያም ደግሞ ምንም ምንም በክብር ከአብ ጋራ ማነጻጸር አንችልም። ምክንያቱም ፈጣሪዋ ነዋ። ግን ደግሞ እርሱ ያለ እናት ወለደው፣ እመቤታችን ደግሞ ያለ አባት ወለደችው። በዚህ እናነጻጽራለን። እግዚአብሔር አብ ያለ ምን ወለደው? ያለ ምን ወለደው? ያለ እናት። እመቤታችንስ ያለ ምን ወለደችው? ያለ አባት። እምኀበ አብ ወፅአ ቃል ዘእንበለ ድካም፣ ከአብ ዘንድ ያለ ድካም ቅድመ ዓለም ተወለደ። ወእምድንግል ተወልደ ዘእንበለ ሕማም። ከእመቤታችን ከቅድስት ድንግል ማርያም ደግሞ እርሷ ሴቶችን የሚሰማቸው ምጥ ሳይሰማት፣ እሱ ደግሞ ሕፃናትን የሚሰማቸው ሕመም ሳይሰማው ተወለደ። ስለዚህ በሰማይ አባት አለው፣ እናት አለው እንዴ?
የለውም።
እዚህ ሰፈር አለው እንዴ እናት? ንገሩኛ ታዲያ።
በሰማይ አባት አለው፣ እናት አለው? በምድር እናት አለው፣ አባት አለው? የባህሪ አባቱ አብ ይህንን ቃል ተናገረው። የባህሪ እናቱ አረጋዊ መንፈሳዊ እንደነገረን ማለት ነው። በሰማይ የባህሪ አባት አለው ይላል። በምድርስ ደግሞ የባህሪ እናት አለችው። ለምን? ባህሪዋን ባህሪ አካሏን አካል አድርጎ ከእርሷ ስለተወለደ ማለት ነው። በምድር የባህሪ እናት አለችው፣ በሰማይ የባህሪ አባት አለው። በሰማይ ሲወልደው በዚህ ጊዜ ወለደው፣ በዚህ ጊዜ ነበረ ተብሎ አይነገርም፣ አይመረመርም፣ አይደረስበትም። ሲወልደውም ደግሞ አባት ልጅ ወልዶ እንዲጦረኝ እንዲያግዘኝ ብሎ እንደሚወልደው ሳይሆን በማይመረመር ጥበብና እኛ በማንደርስበት ነው። እኛ በማንደርስበት ከእመቤታችን ሲወለድ ደግሞ ተዋህዶ የማይመረመር ነው። ልደቱ ግን ዘመን የተቆጠረለት የሚቆጠርለት ነው። እንዲህ አይነት መልኩ ከሰማይ አብ ተናገረው ይህንን ቃል እርሱን ስሙት የሚለውን። ከምድራውያን ወገን ደግሞ ማን ተናገረው? ማን ተናገረው? ተናገሩ እንጂ እመቤታችን እንዴት ነው እንዲህ መጥራት ይከብዳቸዋል? ማን ተናገረችው? እመቤታችን ቅድስት ድንግል ማርያም በቃና ዘገሊላው ሰርግ ላይ እርሱን ስሙት ብላ ተናግራለች ማለት ነው። ይሄ ሁሉ የተከናወነበትን ብርሃነ መለኮቱን የገለጸበትን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በዛሬው ዕለት በእንዲህ አይነት መልኩ ታከብረዋለች። እንዲያው ስታከብርስ እንዴት እያደረገች ነው ስንል ብርሃነ መለኮቱ ሲገለጽ ታቦርና አርሞንኤም የሚባል ደግሞ ትልቅ ተራራ አለ። 2777 ከፍታ ያለው ወደ ላይ ማለት ነው። ከታቦር ተራራ እስከ አርሞንኤም ድረስ ብርሃነ መለኮቱ አብርቷል። ነጎድጓዱም ተሰምቷል። ምኑ ተሰምቷል አልኳችሁ? ነጎድጓዱ ተሰምቷል፣ ድምፁ ማለት ነው። ብርሃነ መለኮቱ ሲገለጽ ብርሃኑም ደግሞ ጠቅላላ ብርሃን ሆኗል የአካባቢ ማለት ነው። በዚህ ጊዜ ምን ተፈጠረ መሰላችሁ? ሌሊቱ ቀን ሆነ። ምን ሆነ አልኳችሁ? ሌሊቱ ቀን ሆነ። ከዛ በኋላ ከብት ጥበቃ የሄዱ እረኝነት የተሰማሩ ልጆች ነበሩ። ለነሱ ወላጆቻቸው ዳቦ እየያዙ ቶሎ የደረሰ ምግብ ዳቦ እየጋገሩ መሄድ ጀመሩ። ወደዛ ቦታ ላይ ማለት ነው። ወደ ልጆቻቸው እየሄዱ ያቀብሉ ጀመር፣ ስንቅ ማለት ነው። ለምን ቀኑና ሌሊቱ የማይለይ ሆና ደግሞ ይርባል። ቀኑና ሌሊቱ ባይለይ ረሃቡም አይለይም እንዴ? ረሃቡ አይለይም። ረሃብ መቼም አይ ቀን ሆኗል፣ ስለዚህ ስላልመሸ አይርብም ተብሎ አይወሰንም። በዛ ቦታ ላይ እንደዚህ ስለሆነ ዛሬ ቤተ ክርስቲያን ትውፊታዊ ባህላዊ በሆነ መልኩ ይህንን ነገር ትተረጉመዋለች። አንድ ነገር ልንገራችሁ፣ ሃይማኖታዊ ባህል አለን፣ ባህላዊ ሃይማኖት ግን የለንም። እየሰማችሁ ነው? እስኪ ተናገሩ። ሃይማኖታዊ ባህል አለን፣ ባህላዊ ሃይማኖት የለንም። ሃይማኖታዊ ባህል ማለት ዛሬ በደብረ ታቦር ጅራፍ ይጮሃል፣ ዳቦ ይወሰዳል። ዳቦ የሚወሰደው ለማን ነው? ለማን ነው የሚወሰደው? ለእረኞች። ምን እረኛ አለ አዲስ አበባ? ታክሲ የሚጠብቅ ነው? በ parking አካባቢ ትወስዳላችሁ እንዴ ዳቦውን እየጋገራችሁ? ዛሬ የት ነው የሚወሰደው? ለክርስትና ልጅ ይወሰዳል አይደለ? መንፈሳዊ ስለሆነ መንፈሳዊ ይዘቱን አድርገው ወዲህ ያደረጉት ወደ መንፈሳዊ እናትና አባት ወደ መንፈሳዊ ልጆች ዳቦ እየተያዘ ይወሰዳል። ለምን ከተባለ ያን ጊዜ እረኞቹ ምን ስለሆኑ እዛው አረብ ውስጥ ጫካ ውስጥ ከብት ሲያግዱ ምንም ብርሃነ መለኮቱ እያበራ ስላልመሸ ወደ ቤት ከብት ሰብስበው መግባት ስላልቻሉ ዳቦ ስለወሰዱላቸው በዛ መሰረት ዳቦ ይወሰዳል። ዛሬ ይህ ባህል ነው፣ ሃይማኖታዊ ባህል ማለት ነው። ምን ይሰራል ምን ይሰራል የሚባል ነገር አያገለግልም ምዕመናን። ምክንያቱም ሃይማኖታችንን ወንጌሉን በባህል መግለጽ የሚቻልበት ብዙ ባህል ስላለን ማለት ነው። ይህ ኋላ ቀር ነው፣ ይህ ባህል ነው የሚባል ነገር የለም። ሃይማኖታዊ ባህል አለን፣ ባይሆን ጥንቃቄ የሚደረገው ባህላዊ ሃይማኖት ለሆነው ነው። እኛ ገልብጠን ነው የያዝነው። ባህላዊ ሃይማኖት ይዘናል፣ ባህሌን እያልን ንቅ አድርገናል። ሃይማኖታዊውን ባህል ግን አናከናውነውም፣ አናስሄደውም። እንዴት እያልን ምን ይሰራል እያልን ማለት ነው። ምን ይሰራል፣ ምን ችግር አለው የሚል ነገር ጉዳት አለው። ምክንያቱም ይሄ ነገር እየተሸረሸረ ሲሄድ መጨረሻ ላይ ምን ነበረ ወደሚለው ስለምንሄድ ማለት ነው። ወይም ወንጌሉን በተግባር ይዘነው ስለምንኖር በተግባር መስራቱ የተሻለ ስለሚሆን ማለት ነው። ከዛ በኋላ ብርሃነ መለኮቱ ስለበራ በዛ በብርሃነ መለኮቱ አማካኝነት ወይም በዛ ውክል ያንን ብርሃኑን ለመወከል ችቦ እናበራለን። ምን እናበራለን አልኳችሁ? አብሩ ሁላችሁም ማለት ነው። አሁን አይደለም ያልኩት፣ በሚበራበት ሰዓት ማለት ነው። ምንድን ነው ምሳሌው? ለምንድን ነው እኔ ዝም ብዬ እንጨት ስላበራሁ ነው ወይ የሚል ብዙ ውስጥ ውስጡን ዝም ብሎ የሚነዛ ይኖራል። እንዲህ አይነት አይደለም። ብርሃነ መለኮቱ ስለበራ በዛ ምሳሌ መሰረት ይሄን ችቦ እናበራለን ብለን ምስክርነት እንሰጣለን። ለምን? ደብረ ታቦር ላይ የበራውን ብርሃን ስለምናውቀው ማለት ነው። ሁለተኛ ደግሞ ዳቦ የምንወስደው ለእረኞቹ ስለተወሰደ ነው። ሶስተኛ ጅራፍ ይጮሃል። አዲስ አበባ እንኳን ጅራፍ ለማጮህ አስቸጋሪ ነው። ምክንያቱም ከዚህ ጋር የመብራት ገመድ አለ፣ ከዚህ ጋር ታክሲ አለ፣ ከዚህ ጋር ቤት አለ፣ ከኋላ ደግሞ ሰው አለ አይደል? ሊያጮህ ዞር ሲያደርግ ምን ይዘዋል? መብራት ሊይዘው ይችላል ማለት ነው። ኧረ ታክሲው እንዴት ሆኖ ሰውም ደግሞ ዙሪያውን አለና አያመችም። ዞሮ ዞሮ ግን ጅራፍን ሰርቶ መያዙ ራሱ አንድ ባህልን ማሳወቂያ ነው። ምን ይሰራላል? ልትገርፍበት ነው እንዲህ ከተባለ አይደለም። በዚያን ጊዜ በደብረ ታቦር ላይ ድምፅ ተሰምቶ ነበረ። ምን አይነት ድምፅ? የነጎድጓድ ድምፅ። ያንን ድምፅ ለመወከል ነው ጅራፍ የያዝኩት እንላለን። ያንን ድምፅ ለመወከል ማለት ነው። ባህል ነዋ፣ ምስጢር ነው፣ የሃይማኖት ትርጉም ነው። ሃይማኖታችን የምንተረጉምበት ማለት ነው። እንደዛ ተደረገ። ዳቦም የሚወሰደው ደግሞ በዛ ምሳሌ መሰረት ነው። ችቦም የሚበራው ለዛ ነው እንዲህ የሚደረገው። ጅራፍም የሚጮኸው በዛ ምክንያት ነው። በዚህ መሰረት ዳቦው እየተበላ፣ ጅራፍ እየተጮኸ፣ ችቦ እየተበራ የሃይማኖታችንን ምስጢር እንተረጉመዋለን ነው። ይሄ ሁሉ የተከናወነበት ጊዜ አብ ከሰማይ ሆኖ ምን በሉት አለ? እሱን ምን በሉት አለ? እሱን ስሙት። ምዕመናን እስኪ እንስማው፣ እግዚአብሔር እንስማው። እሱ ግድ የላችሁም። ብዙ ሰዎች ሰምተናል፣ እስካሁን ብዙ አካላትን ሰምተናል። ግን ምን ሆነ ሲባል ከሰማን በኋላ ዞር ስንል ሀሳቡ ተቀይሮ ነው እያገኘ ነው ያለ ነው። የተለያየ ቦታ በተለያየ አጋጣሚ ባልንጀሮቻችን እኮ ጠዋት የተናገሩትን ለማታ አልደግም ብለውናል አይደል እንዴ? ጠዋት እንዲሁ ሰው ከንቱ ነው ይላል ሊቁ ሲናገር፣ በጽባሕ ዘተናገረ ኢይደግም በሰርክ አይደል ያለው? በጠዋት የተናገረውን ማታ አይደግመውም ይላል። ተቀያየረ ብዙ ነገር ማለት ነው። ማንን እንስማው ከተባለ ግን እስመ አነ አምላክ ዘኢይትዌለጥ፣ እኔ የማልለወጥ አምላክ ነኝ ያለውን እግዚአብሔርን እንስማው። በተለያየ ነገር ማለት ነው። በአባቶቻችን አማካኝነት ንስሐ እንግባ። ምንም ቢሆን ምንም ቢሆን በአባቶቻችን አማካኝነት በምድር የታሰረ በሰማይ የታሰረ ነው፣ በምድር የተፈታ በሰማይ የተፈታ ነው በተባለው ቃል መሰረት አባቶቻችን ሰማን ማለት ማንን ሰማን ማለት ነው? ማንን ሰማን ማለት ነው? እኔ አይደለሁም ያልኩት። ምን ብሏል እሱ ራሱ? ዘኪያክሙ ሰምዐ ኪያየ ሰምዐ ሰምዖ ለዘፈነወኒ፣ እናንተን የሰማ በሉ እስኪ እኔን ሰማ ብሎ ተናግሯል እኮ። እናንተን የሰማ ማንን ሰማ? ምንም ይሁን እኛ ምን አገባን? በየትም በማንኛውም አጋጣሚ በእድሜ የሚነሱን እንዲያው በአዳፋነት የሚደፉ ካህናት አባቶቻችን መግቢያው ቁልፍ ያለው የመንግስተ ሰማያት ቁልፍ እነርሱ ጋር ነው ያለው። ኧረ የምን የምን ቁልፉ ኢየሱስ ነው የሚል ደግሞ መጥቷል። ቁልፉ ማን ነው? ነው እውነት ነው። እኔ መንገድም እውነትም ሕይወትም ነኝ ብሏል። ግንስ ደግሞ ምን ብሏል? እናንተን የሰማ እኔን ሰማ፣ በምድር ያሰራችሁት በሰማይ የታሰረ ነው ካለ በኋላ የመንግስተ ሰማያትን ቁልፍ እሰጥሃለሁ። የመንግስተ ሰማያትን ምን ቁልፍ እሰጥሃለሁ። ስለዚህ ቁልፉ ማን ጋ ነው ያለው? በበጎ ፈቃደኝነት ለካህናት አባቶቻችን ተሰጥቷል ማለት ነው። ስለዚህ እግዚአብሔርን መስማት ማለት ንስሐ መግባት ማለት ነው። እግዚአብሔርን መስማት እንሰማዋለን እንግዲህ ወዲህ አይደለ? እርሱን ስሙት ማለት ንስሐ ግቡ። ቤተ ክርስቲያን ሁል ጊዜ የማታልፈው የምንም አይነት ቅዳሴ ቢሆን ምንም አይነት አገልግሎት ቢሆን ወንጌል የማይነበብበት አገልግሎት የላትም። ወንጌል ከመነበቡ በፊት ደግሞ ምን ጊዜም የማትተወው አንድ ቃል አላት። ምን የሚል? መንግስተ ሰማያት ቀርባለችና ምን በሉ? ድገሙት፣ ድገሙት። አሁን አንድ ሰው ንስሐ ሳይገባ 2018 እንዳይገባበት። እሺ፣ አንድ ሰው ከዚህ ይህ ነሐሴ ወር እንዳለ ማለት ነው 2018 ሳይገባ ምን ይበል? ንስሐ ይግባ። እግዚአብሔርን መስማት ከፈለጋችሁ ይሄ ነው። እግዚአብሔርን እንስማው፣ ሰምተነው የመንግስቱ ወራሽ እንድንሆን አምላካችን ይርዳን። በዛሬው ዕለት እርሱን ስሙት የተባለበት ዕለት ታላቅ በዓል ነው። ሁለተኛው የትህትና ዕለት ነው። እነ ቅዱስ ዮሐንስ ትህትናቸውን የገለጹት የዛሬውን በዓል ባለመጻፍና እንዲህ በማድረግ ነው። እነ ቅዱስ ጴጥሮስ ለኔ ባለማለት ያሳዩበት ዕለት ነውና በትህትና በዓሉን አክብረን ባህላችንን ይዘን ሃይማኖታችንን ጠብቀን ንስሐ ገብተን የመንግስቱ ወራሽ እንድንሆን አምላካችን ይርዳን። እርሱን ስሙት። የማቴዎስ ወንጌል ምዕራፍ 17 ቁጥር 5። የተማርነውን በልቡናችን ጽላት ይጻፍልን።
በደንብ እልል በሉና አመስግኑ። የእመቤታችንን ውዳሴዋን።